አልችልም። እሺ፣ እኔ ከሌባ ጋር መኖር አልችልም።
ምን አደረግኩኝ?
ሱቅ በይልኝ። ትሰሚኛለሽ? ትሰሚኛለሽ? ምንም ነገር አልፈልግም። አሁን እኔ ከሌባ ጋር ፈጽሞ መኖር አልችልም። በቃ ቤቴን ጥለሽ ውጭልኝ። እኔ ቤቴን ጥለሽ ውጭልኝ። በቃ ቤቴን ጥለሽ ውጭልኝ። እኔ አልፈልግም። ምንም ነገር አልፈልግም። እኔ ምንም ነገር አትናገሪ። በቃ።
እባክሽማ ምን አድርጌ ነው?
እማማ አትበይኝ። እናትሽን ሂጂና ፈልጊ። የማንንም ዲቃላ ሰው ስቤ በያዝኩኝ ደግሞ ጭራሽ ወርቄን ልዘረፍ። ድሮም እኮ ልጄ ነግራኝ ነበረ። እኔ አላምን ብያት ነው እንጂ።
ኧረ እናቴ እኔ ምንም አይነት ነገር አልሰረኩም።
ጭራሽ ትዋሻለሽ። ከአንቺ ሌላ ማን አለ? ማን አለ እዚህ ቤት? አሁን ወርቄን ካስቀመጥሽበት አምጪ።
ኧረ እናቴ እኔ እውነቴን ነው። እኔ ምንም ነገር አልወሰድኩም።
ወይኔ አበበች፣ ይሄን ጊዜ ለጎረምሳሽ አውጥተሽ ሰተሽ ነዋ። አምጪ ብዬሻለሁ፣ አምጪ። ካለበለዚያ ደምሽን አፍስሼ ከዚህ ቤት ሬሳሽ ነው የሚወጣው።
እናቴ እኔ ምንም አይነት ወርቅ አልወሰድኩም። እባክሽ እንደዚህ አታድርጊ።
እኔ ጭራሽ በሽታ የተሻለኝ ስል በአንቺ የተነሳ እንደዚህ ልሁን? እኔ ምን ባደርግሽ ነው የሚሻለኝ? እሺ ምን ባደርግሽ ነው የሚሻለኝ? እኔ ምን አይነት ቀን ነው ግን አንቺን እዚህ ቤት ያስገባሁት? በምን አይነት ቀን ነው?
እማ እባክሽ አንድ ደቂቃ ስሚ። እኔ ምንም አልሰረኩኝም። ምንም ነገር አልወሰድኩኝም። እኔ ደግሞ እንዴት ከአንቺ ሰርቃለሁ?
እሱንማ አንቺ ንገሪ። አንቺ እኮ ገና እዚህ ከተቀመጥሽ እኔንም እንደ አባትሽ ትደፊኛለሽ።
ኧረ እማ እኔ ከልቤ ነው። ምንም ነገር አልሰረኩኝም። ወይ ኤልዳናን ጠይቂያት።
ጭራሽ የገዛ ልጄ ሌባ ናት እያልሽኝ ነው? ስሟን ልታጠፊ ነው? አንቺ ሴጣን! አሁን ካስቀመጥሽበት አምጪ ብያለሁኝ። አምጪልኝ፣ አምጪ። አሁኑኑ አሁኑኑ ወርቁን ነው የምፈልገው።
ማርያምን እማዬ፣ እኔ ምንም ነገር አልወሰድኩኝም። ምንም ነገር አልወሰድኩም እማዬ።
አንቺ ሌላ ማን ነው መኝታ ቤቴ ገብቶ የሚያውቀውና ነው ሌላ ሰው የምጠረጥረው? ይሄን ወርቅ አምጪ ብዬሻለሁ፣ አምጪ ብዬሻለሁኝ፣ ተናግሬያለሁ። ያለበለዚያ አናትሽን ብዬ ነው መገላገልሽ። ወይኔ አበበች፣ እንደ ወይኔ ወይኔ ወይኔ።
ኧረ እናቴ እባክሽ።
እናቴ አትበይ። እኔ ሌባ ልጅ የለኝም። ልጄ ኤልዳና ብቻ ነች። ደግሞ ታለቅሻለሽ እ? ተመታ ብለሽ ነው የምታለቅሽው? ተመታ ብለሽ እ? ይሄማ ጥጋብ ነው። ስሚ፣ ሌሎቹ እኮ እንኳንስ ቤታቸው ሊያስገቡ ከበራቸው አያሳልፉ። አሳዝንሽኝ ጭራሽ ባስጠጋሽ ትዘርፊኛለሽ። ሌባ እንደማልወድ እያወቅሽ ታውቂያለሽ፣ ሌባ እንደማልወድ ነው።
አንዴ ስሚ፣ በፈለግሽው ነገር ልማልሽ። እኔ የማንንም ዕቃ የአንቺንም ሆነ የሌላ ሰው ዕቃ ማንንም ወስጄ አላውቅም። እባክሽን እማዬ።
ወርቄ ግራ አውጥቶ ሄደ። ኤልዳና።
አቤት እናቴ።
ልብሷን ይዘሽልኝ ነይ።
ቆይ እኔ ላምጣው።
ኧረ ምን እንደምታደርጊ ይታወቃል። የከተትሽውን አውጥተሽ ልትወስጂ እንደገና። አየሽ አይደል? ስሚ፣ የባለቤቴ ልዩ ስጦታ ይሄንን ልትሰርቂ አንቺ ሌባ! ተናገሪ። ምንን ይዘጋሻል? ተናገሪ። ከቁም ሳጥን አውጥተሽ እዚህ ውስጥ የከተትሽው ለምንድን ነው? ተናገሪ። አሁን ተናገሪ እያልኩሽ ነው። ተናገሪ። ለምንድን ነው ያወጣሽው? ይኸው።
ኧረ እማ።
አስወጪ።
እባክሽ እማዬ፣ እባክሽ እማዬ፣ እንደዚህ አታድርጊ እባክሽ እናቴ፣ እባክሽ እናቴ፣ እባክሽ እናቴ።
በቃሽ።
እባክሽ እንደዚህ
በቃሽ። ከዚህ በላይ በቃሽ፣ በቃሽ፣ በቃሽ።
እባክሽ እማዬ፣ እባክሽ እናቴ፣ እባክሽ እንደዚህ አታድርጊ እባክሽን።
ይኸው። አሁን ተነሽ እና ውጭልኝ። እሺ ተነሽ እና ውጭልኝ። በቃ በቃ፣ ተነሽ እና ውጭልኝ። ይዘሽ ሂጂ።
እናቴ።
አስወጭልኝ።
እባክሽን እማ፣ እባክሽ
አስወጭልኝ። ሂጂ፣ ውጭልኝ፣ ሂጂ፣ ውጭልኝ። ይዘሽ ሂጂ ልብስሽን፣ ይዘሽ ሂጂ ልብስሽን፣ ይዘሽ ሂጂ፣ ይዘሽ
ኧረ እማ እንደዚህ አታድርጊ እባክሽ ተይ።
ውጭልኝ። እንደው በምን ቀን ነው እዚህ ቤት ያመጣኋት? በምን ቀን ነው እኔ ስድረግ?
ምን ብዬሽ ነበረ? ከኔ ጋር አትጋጪ፣ አደጋው ከባድ ነው ብዬሽ አልነበር? አሁን አመንሽ?
ለምን እንደዚህ እንደምታደርጊ አላውቅም። ለምንድን ነው ግን እንደዚህ ክፉ የሆንሽብኝ? እህትሽ ነኝ እኮ።
እኔ እህት የሚባል ነገር አልፈልግም። ብቻዬን መኖር ነው የምፈልገው። ብቻዬን።
እሺ አሁን ይህን ተንኮል ሰርተሽ እኔ በመባረሬ ደስ አለሽ?
በጣም እንጂ፣ በጣም ነው ደስ ያለኝ።
ካሁን በኋላ እንደ ሰላም ጎበዝ ሁኚ፣ እንደ ሰላም ለምን አታነቢም፣ እንደ ሰላም በትምህርትሽ ጎበዝ ሁኚ የሚሉ አሰልቺ ንግግሮችን አልሰማም ማለት ነው።
አሁን ወዴት ነው የምሄደው?
ወደ ፈለግሽበት ነው።
እሺ፣ ጎረቤት ይሄን ነገር ሲሰማ ምን ሊፈጠር እንደሚችል ግን አስበሽዋል?
መቼም ከሌባ ጋር ኑሩ ይላል ብዬ አልገምትም።
ጭራሽ ከዚህ ቤት ከሄድሽማ የእህትሽ ኤልዳና ነገር ከባድ ነው። ስለዚህ ሰበብ ፈልገሽ መመለስ አለብሽ።
ምን አቆምሽ? እናቴ እዚህ ቤት ሁለተኛ እንዳለሽ ብላሻለች እኮ፣ ለምን አትሄጂም?
ኤልዳና እባክሽ አንድ ነገር ልለምንሽ። ሁለተኛ ያንቺንም ነገር አልነካም። ከአንቺ ክፍልም ወጥቼ ቢሆን ኩሽናም ቢሆን እተኛለሁ። ግን እባክሽን ከእናቴ ጋር አስታርቂኝ እባክሽን ኤልዱ።
ማ እኔ አንቺና ማሚን ማስታርቃቸው? ቀልዱን ተይና ውጪ ከዚህ ቤት አሁን።
ኤልዱ ምን አለበት ይቅርታ አልኩሽ አይደለ?
ነገርኩሽ። አሁን ወደምትሄጂበት ሂጂ። ደግሞም ብዬሽ ነበረ ለእያንዳንዱ ስራ ዋጋ አስከፍልሻለሁ ብዬሽ አልነበረ?
እንዲህ ምን አደረግኩሽ?
ምን ያላደረግሽው አለ? ልዘርዝርልሽ እንዴ?
ቆይ አንቺን የሚጎዳ ነገር ክፉ ነገር አድርጌያለሁ? ምን አደረግኩኝ?
ባይገርምሽ አምስት ያጠፋሽው ጥፋቶች አሉ። አንደኛ ትዝ ይልሻል የዛኔ ቀጠሮ ይዤ ከጓደኞቼ ጋር ልሄድ ስል
ወዴት ነው ደግሞ? የምን መቀባባት ነው? ኤልዳና ምን እያደረግሽ ነው? እያደረግሽው ያለሽው ነገር ግን ታውቆሻል?
ምን አገባሽ? ምንስ ባደርግ? ከመቼ ጀምሮ ነው አንቺን መቆጣጠር የጀመርሽው? ስሚ፣ ካሁን በኋላ የት ነው የምትሄጂው ብለሽ ብትጠይቂኝ አናትሽን ነው የምልሽ።
እኔን የፈለግሽው ማለት ትችያለሽ፣ ግን እንደዚህ ሆኖ በፈተና ወቅት የማይመስል ነገር ስታደርጊ ዝም ብዬ አላይሽም። አሁን አርፈሽ ተቀመጪ።
አንቺ የምን ጥጋብ ነው? እኔን ኤልዳና ነው እንዲህ የምትይው?
ያልኩሽ ቀላል አማርኛ ነው። እንደዚህ ሆኖ መሄድ ትንሽ አታፍሪ?
ምን አገባሽ አንቺ?
ነገርኩሽ፣ እኔ አልፈቅድም አልኩሽ። እናቴ የተናገረችውን ሰምተሻል አይደል?
ሰላም፣ አታበሳጭኝ። አሁን ዞር በይልኝ።
ነገርኩሽ እንግዲህ ከዚህ ቤት መውጣት የለም። አርፈሽ ተቀመጪ።
እንዴ ንቀት! አንቺ አሁን ከአጠገቤ ዞር በይ።
አሁን ይሄን ልብስ አውልቀሽ አስቀምጪ፣ አለበዛ እናቴን ነው የምጠራት።
እስኪ አድርጊውና ሳይሻለሁ።
የምን ጥጋብ ነው? እሰይ እናቴ መጣች።
አሁን ውጪልኝ ከዚህ ክፍል።
አሁን ተረጋጊ። እናቴ ከመጣች ካየች ሌላ ነገር ነው የሚፈጠረው። ደግሞ መሬት እንደምተኛ ብታውቅ ምን እንደሚፈጠር ታውቂያለሽ አይደለም? ኤልዱ ቆም ብለሽ አስቢ እንጂ አሁን ማሰብ ያለብሽ እኮ ስለ ትምህርትሽ ነው። ደግሞ ይሄ ማታ ማታ የሚደውልሽ ሰውዬ ከዚህ በኋላ ቢደውል አስቀይመዋለሁ፣ ንገሪው።
አንቺ ምን አገባሽ
እንዴ? ትልቅ ሰው አይደል እንዴ? በእድሜ በጣም ከምታንሰው ሴት ጋር እንደዚህ መሆን በሕግ እንደሚያስቀጣ ንገሪው።
ቆይ በጣም ጥሩ እሰራልሻለሁ። እሺ
ስለቀረሽ ደስ ብሎኛል።
ነይ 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 እስቲ ነይ። እስካሁን ድረስ የት ቆይተሽ ነው?
ዛሬ ጓደኛዬ ልደት ነበር እኮማ።
ለእህትሽ ነግረሻት ነው የሄድሽው?
አይ አልነገርኳትም።
አንቺ ልጅ ግን የሚነግሩሽን ነገር ስሚ። ለምንድን ነው የማትሰሚው ግን? እስቲ ሰላምን ተመልከቻት። ጥናቷ ላይ ያላትን ነገር ታያለሽ። በትምህርቷ ላይ እንዴት ጎበዝ እንደሆነች ታያለሽ። ከዛ በተረፈ ደግሞ ቤት ውስጥ መታ ቤቱን ቀጥ አድርጋ ይሄን ሁሉ ነገር እየሰራች የያዘችው እሷ ናት አይደለ እንዴ? ምንድን ነው አንቺ ያለ እድሜሽ እንደዚህ ሆነሽ እንደው ቅልቅል ቅልቅል ማለት? ኧረ ተይ አንቺ ልጅ ግን ተይ ተይ።
እናቴ ምን አደረግኩ?
ሁል ጊዜ ሰበብ መደርደር። እኔ በአንቺ የተነሳ እኮ በሽተኛ ሆንኩኝ።
እናቴ ይቅርታ። እሺ
ሁል ጊዜ ይቅርታ። አንድ ቀን እንኳን ከጥፋትሽ ተምረሽ አታውቂም። አንድ ቀን። አሁን በጣም አበሳጭተሽኛል። ካጠገቤ ሂጂልኝ። ከዚህ በኋላ ደግሞ ለትምህርትሽ ሲባል ስልክ አያስፈልግሽም። ስልክሽን አምጪ።
እንዴማ ስልኬን አትውሰጅብኝ። ያለሱ እኮ ህይወት የለኝም።
እንዴ ምን አልሽ አንቺ? ስልክ ነው ህይወት? በቃ ከቤተሰብ ተለይቶ ለብቻ መሆን። አንቺ ግን ምን አይነት ፍጥረት ነሽ? ምን አይነት የማይሰማሽ ፍጥረት ነሽ? እንደውም አምጪ ስልኩ።
ኧረ እማ እባክሽ ስልኬን አትውሰጂ እባክሽን።
ሰምኛለሽ? ነገርኩሽ። ትምህርትሽ ላይ ለውጥ ካላመጣሽ ይህንን ስልክ አታገኝም። አሁን ሂጂልኝ ከፊቴ። ወይ ጉድ! ሁል ጊዜ ስልክ ላይ፣ ሁል ጊዜ ስልክ ላይ። በጣም እኮ ነው የማዝነው። እኔ ብቻ እኮ አይደለሁም፣ ሌሎች ሰዎችም ሲያወሩ ሰማለሁኝ እኮ። ልጆቻቸው ፈጽሞ ነገር ከቤተሰብ ጋር መቀላቀል፣ የቤተሰብን ሀሳብ መቀበል፣ የቤተሰብ ምክር መቀበል በሙሉ እኮ አቁመዋል። እኔ ቤት ብቻ እኮ አይደለም ይሄ ስልክ ችግር ያመጣው እኮ እኔ ቤት ብቻ አይደለም፣ ሁሉ ቤት እኮ ነው። የሁሉም ቤት እኮ አንኳኩቷል። ሁል ጊዜ ስልክ ላይ ተጥደው ነው ያሉት። ምንድን ነው የሚሻለን?
ይሄ የሁሉም ወላጆች ትኩሳት ነው። የሁሉም ወላጆች ችግር ነው። እኔም ቤት አለ። ጠዋት ትነሳለች፣ ስልክ ትይዝና ስልክ ላይ ተደቅና ነው የምትውለው። ከሰዓት በኋላ ካለችም ስልክ ላይ ናት። እየበላችም እጇ ገበታ ላይ ነው፣ አይኗ ስልክ ላይ ነው ያለው። ቢያናግሯትም የምሰማው ነገር የለም። ጆሮዋ ሁሉ ደንቁሯል። ይሄ ደግሞ እኔ ቤት ብቻ አይደለም፣ ሁሉም ቤት ነው ያለው። ምንድን ነው መፍትሄው? ምንድን ነው የምናደርገው? ምንድን ነው ማድረግ ያለብን? አንድ ላይ ተሰባስበን የሆነ ነገር ካላደረግን ትውልድ እኮ ሞተ። ትውልድ እኮ የለንም። በቃ አይምሯቸው ተበላሸ፣ አይናቸው በሽተኛ ሆነ። የሚያስቡ ስለሌላ ነው፣ የሚያስቡ ስለ ውጭዎቹ ነው። ታዲያ እንዴት አድርገን ነው እኛ ወላጆች ሰው የምናደርጋቸው? እንዴት ሆነን ነው ትውልድ የምናፈራው? እንግዲህ ሁለት ልጅ አለኝ። ሰላምን ግን መመልከት ነው። ሰላም ደግሞ በትምህርቷ ጎበዝ ናት። ስልክ የሚባል ነገር ዞሮ የማየቱ እንኳን እንትን የላትም። ምንም ነገር በቃ ፍላጎቱ እንኳን የላትም ቢሰጣት እንኳን። ከትምህርት ቤት መጣች፣ የቤቱን ነገር ለእኛው ተንጎዳጉዳ ቤት ጽዳቱ ላይ፣ ወጥ ስራው ላይ፣ እንጀራ ጋገራው ላይ የማታደርገው ነገር የለም። ይህንም ስል ደግሞ ሁሉንም መንካት አይደለም። እንደ ሰላምዬ ያለ ሰው ደግሞ አለ። ስለዚህ እንደነዚህ ያሉት እንደነ ሰላም ያሉትን ልጆች ለማፍራት ደግሞ አንድ ላይ ተሰባስቦ ሆ ማለት ያስፈልጋል። የሆነ መፍትሄ የምናመጣበትን ነገር መነጋገር አለብን። ይሄ ነገር ወደ ሚዲያ መውጣት አለበት። ይሄ ነገር መንግስት ማወቅ አለበት። ይሄ ነገር በቃ ወደ ደጅ ወጥተን በሰልፍም ይሁን በምንም ይሁን እንዲህ ያለው ነገር እንዲቀር ማድረግ አለብን። እዚህ ጋር ሰላምን የመሰለ ልጅ አለችኝ። እዚህ ጋር ደግሞ ኤልዱን የመሰለች ደግሞ ስልክ ያበላሻት ደግሞ ልጅ አለችኝ። እኔ ለምሳሌ ከማንኛው ነው መሆኑ? እችስ አልጠፋችብኝም። እቺ ግን እያሳሰበችኝ ነው። በጣም እያሰብኩኝ ነው።
አንቺ አቃጣሪ ስልኬን አቃጥረሽ አስወሰድሽብኝ አይደለም?
እኔ ምንም ያልኩት ነገር የለም።
እና በምን አውቃ ነው እናቴ ስልኬን የወሰደችብኝ?
ወሰደችው?
አዎ።
ገላገለችሻ።
ተገላገልሽ ታያለሽ እንዴ? ያለ ስልኬ ምንድን ነው የምሆነው? በዛ ላይ አልዘጋሁትም።
ጉድ ፈላ።
አሁን ምንድን ነው የማደርገው? ምንድን ነው የሚሻለኝ?
ምን ታደርጊያለሽ?
ይልቅ አሁን እንደምንም ለምኝና ተቀበይልኝ።
ስልኩን? በፍጹም ባይሆን ሌላ የከፋ ነገር እንዳይፈጠር እንዲዘጋ ላድርግልሽ።
እና አሁን ስልኬ ተወስዶ እንዴት ነው የምኖረው?
ምንም አትሆኝም ኤልዳና። ስልኩ ብቸኝነትና ጭንቀት ነው የፈጠረብሽ። ሌላ ምን ጠቀመሽ?
ኡፍ ምክር ነው ያስጠላኝ። አሁን ቶሎ ስልኩ እንዲዘጋ አድርጊ። ደግሞ ማያወርታ ሌላ ችግር እንዳይፈጠር።
እሺ አሁን ተረጋጊ። ምናልባት ግን ካስፈለገሽ የኔን ስልክ መጠቀም ትችያለሽ።
ያንቺ ምንም ነገር አልፈልግም። ወይኔ የዚህች ልጅ መቀለጃ ያርገኝ።
ትምህርት ቤት ሊረፍድብኝ ስለሆነ ቤቱን ላጸዳው ነው ወይስ ታጸጂዋለሽ አንቺ?
አንቺ ምን ሰርተሽ ልትበይ ነው?
ቆይ ስራ ለምንድን ነው የማትወጂው? ስራ እኮ መስራት አለብሽ። ነገ እኮ ብዙ የሚገጥምሽ ነገር አለ። የዛኔ ምን ልትሆኚ ነው?
ምን አገባሽ አንቺ?
ራስሽ ብዬ ነው። ሁሌ ቤተሰብ ጋር ይኖር። ነገ እኮ ተመርቆ ስራ መጀመር፣ ለብቻ መኖር፣ ማግባት፣ ብዙ ነገር አለ። ከአሁኑ መለማመድ ነው የቤት ስራ። ደግሞ ስራ አትችልም ተብሎ የእናቴን ስም ልታስጠፊ ነው?
ቆይ አንቺ ምንድን ነው ከኔ ጋር ችግርሽ? እናቴ እኮ ጎበዝ ጎበዝ ስትልሽ ጭራሽ መካሪ ካልሆንኩ አልሽ።
ምን አለ ታላቅሽ ነኝ፣ የሚጠቅምሽ ከሆነ ምክሬን ብትቀበይ።
Hey እኔ ትንሽ ሰው መክሮኝ አያውቅም። አንቺ ትንሽ ሰው ነሽ። ስለዚህ ደረጃሽን እወቂ። ብዙ መብት እኮ ሲሰጥሽ ተጨማለቅሽ።
እኔ እንግዲህ የእህትነቴን ነው የመከርኩሽ። ሙያ ከሌለሽ እንግዲህ ቆመሽ ነው የምትቀሪው።
ምን አልሽ አንቺ? ቆም የሚያስቀር ነገር ያስቀርሽ ነው። አንቺ ነሽ እኔን እንደዚህ የምትይ? ነገሩ አንቺ ምን ታደርጊ? እናቴ ነሽ ከየትም ሰብስባ አምጥታ እዚህ የምታሰድበኝ።
ዳና ምንም ብትይኝ ሁልጊዜም ቢሆን ምላሼ ልቦና ይስጥሽ ነው። ከዚህ በኋላ ግን ከየትም የተገኘሽ እንዳትይኝ።
ስሚ፣ የመጣሽው እኮ እንደ ሰራተኛ ለማገልገል ነው። አንቺ እኮ ጭራሽ ክብር ሲሰጥሽ አናታችን ላይ ወጣሽ።
ኤልዳና ያለፈ ታሪኬን አታስታውሽኝ፣ በጣም ይረብሸኛል።
አንቺ እኔም እንደዛ አላልኩኝም። አንቺ እኮ የአባቴ ስህተት ውጤት በመሆንሽ እኔ ስለ አንቺ ሳስብ ሁልጊዜ አፍራለሁ።
ምን አልሽ አንቺ?
አንቺ እኔን አንቺ ትመችኛለሽ? አንቺ ውሻ!
አዎ
አንቺ
እናንተ ምንድን ነው ሁልጊዜ የሚያጣላችሁ?
እማዬ፣ ይቺ ውሻ ይቺ ውሻ መታችኝ።
መቼ ነው እናንተ የምትስማሙት ግን? ምንድን ነው ሁልጊዜ ጸብ?
እኔ አልመታኋትም እማዬ።
አንቺ ውሻ ትዋሻለሽ። አሁን አልመታሽኝም?
ሰላም እንደዚህ አታደርግም። ይሄ አንቺ ነሽ።
እናቴ ግን ለምንድን ነው ሁልጊዜ እኔን ጥፋተኛ የምታደርጊው? ለምንድን ነው እኔን የማታምኚኝ?
ሰላም እንዳንቺ ያለች ልጅ አይደለችማ። የሚሏትን የምትሰማ በምንም አይነት ነገር ውስጥ ብትሆኑ እንኳን የማትዋሽ ናት። ስለዚህም ደግሞ እኔ ለሰላም መሰክርላታለሁ።
አንቺ ግን ሁሌ እሷን ነው የምትሰሚው። እኔ ስለማታምኚኝ ግን በጣም አዝናለሁ።
እኔ ከእናንተ ጋር ሆኜ ከማብድ በሽታ ላይም ከምወድቅ ይሄ ቤት ይሸጣል።
ምን አልሽ እናቴ?
አዎ በቃ ሰለቸኝ፣ ድክም ብሎኛል። አሁን ታክተኝ በጣም በሽታ ላይ ወደቅኩኝ። በቃ ቤት ሸጬ ድርሻችሁን ሰጥቼ መገላገል ነው የሚሻለኝ። ሰው ከማያውቀው ሰው ጋር ስንት ነገር እየተረዳዳ ስንት ነገር እየሆነ ይኖራል። እናንተ ሁለታችሁ ተስማምቶ መኖር አቃታችሁ። ደከመኝ እኮ ነው፣ ያሞኛል። በቃ በቃ ከእንግዲህ በኋላ ውሳኔ ይሄ ነው። በቃ ደከመኝ። ለስሙ የአንድ አባት ልጆች ናችሁ አይደለም? ለሁለት መስማማት አቃታችሁ። እኔ በመሀል ቤት ግን በሽታ ላይ ወደኩኝ። እሺ ምን ላድርግ? እኔ ማድረግ ያለብኝ ሸጬ ድርሻችሁን መስጠት ብቻ ነው። ያን ጊዜ ተስማሙ ይሆናል።
እናቴ ጥሩ ሀሳብ ነው ያመጣሽው።
ኧረ እማዬ ተረጋጊ። እኛ በኋላ አውርተን ታርቀን ችግሩን እንፈተዋለን።
ከአንቺ ጋር አሁን ጥሩ ሀሳብ ነው የመጣው። ይሄ ቤት መሸጥ አለበት።
እኔ ከእናንተ ጋር ምን አዳረቀ? ይበቃል።
እናቴ ስለምን ቤት መሸጥ ነው የምታወሪው?
እና ስትጣሉ ዝም ልበል? በቀን በቀን ጦርነት።
እናቴ የእኛን ነገር ታውቂው የለ በኋላ ይፈታል፣ ይስተካከላል። አትጨናነቂ።
መቼም አይሆንም። እንደውም እየባሰ እየባሰ ነው የመጣው።
እማዬ እሺ በይኝና ይህንን ሀሳብ አቁሚ። ያንን የመሰለ ቤት ሸጠሽ እንደገና ይህንን ለፍተሽ ሰርተሽ አሁን ይህንን ሸጠሽ ምን ልትሆኚ ነው?
ቤቱን ሸጬ ድርሻችሁን እሰጥና እኔ ለምን ትንሽዬ ቤት አትሆንም? እኔ በሰላም ነው ከዚህ በኋላ መኖር የምፈልገው፣ በሰላም።
እማ እሺ በይኝ። እኔ አሁን ኤሉን አውርቻት ይህንን ችግር እንፈተዋለን።
አሁንማ ለየላችሁ። ከአሁን በኋላ ትስማማላችሁ ብዬ መቼም አልጠብቅም። እናንተ ሁለታችሁ ትስማማላችሁ ብዬ ከመጠበቅ ድንጋይ ላይ ውሃ ማፍሰስ ይቀለኛል።
ኤልዱ ይቅርታ ልጠይቅሽ ነበር የመጣሁት።
የምን ይቅርታ ነው? አሁን እኮ እናቴ ቆንጆ ሀሳብ ነው ያመጣችው። ቤቱ ይሸጣል፣ ገንዘብ ይኖረናል። እኔና እናቴ አለማችንን እንቀጫለን።
ኤልዱ ተረጋጊ። ይሄ ቤት ለእናታችን ምን ያህል አስፈላጊ እንደሆነ ታውቂያለሽ አይደል?
ለእኔ ደግሞ አያስፈልገኝማ።
ኤልዳና እባክሽ እንደዚህ አታድርጊ። እናቴ በንዴት ምን ልታደርግ እንደሆነ ሰምተሻል አይደለ? ደግሞ ይሄ የሆነው በእኔና ባንቺ ምክንያት ነው። ስለዚህ እናቴን አሳምነን ማስቆም አለብን።
ስሚ፣ አሁን እኮ ልገላገልሽ ነው። ቤቱ ይሸጣል፣ ገንዘብ አገኛለሁ፣ አንቺም ወደ መጣሽበት ትሄጃለሽ።
ኤልዳና ይሄን የህፃን ሀሳብሽን አቁሚ።
አትልፊ። ይሄ ነገር እንዲሳካ ነው እናቴን ማስጨንቃት። ይሄን እድል ደግሞ አሳልፌ አልሰጥም። ለመሆኑ የአባታችን ድርሻ ሲሰጥሽ ምን ለማድረግ አሰብሽ?
እኔ ምንም ገንዘብ አልፈልግም። ሁሉ ነገር ለእናቴ ነው።
አልሰማሽም እንዲህ ያለችው? ይሄን ቤት ሽጬ ብሩን ሰጥቼ እገላገላለሁ ነው ያለችው። አስበሽዋል? ይሄ ቤት ሲሸጥ በማገኘው ገንዘብ የምገዛው ልብስ፣ የምገዛው ስልክ፣ የምገዛው ሜካፕ አስበሽዋል?
ምን አይነት ልጅ ነሽ ግን አንቺ? የሚፈርሰው ቤተሰብ የእናታችን ህልም አያሳዝንሽም? ምን ያህል ለፍታ ቤቱን እንደሰራችሁ ታውቂያለሽ አይደል?
አሁን ጭቅጭቅ አልፈልግም። ደስታዬን ላጣጥምበት።
ስሚ ኤልዳና፣ ይልቅ ቀልዱን አቁሚ። ቅድም ደግሞ ለመታሁሽ በጣም ይቅርታ። ማሚ ሌላ ነገር ውስጥ ሳትገባ መታረቃችንን ነግረን ሀሳቧን እናስቀይር።
የረሳሁልሽ መስሎሽ ነው? እናቴ ሁሌ አንቺን ነው የምታምነው፣ አንቺን ነው የምትሰማው። ስለዚህ እኔና አንቺ እዚህ ቤት ውስጥ መኖር አንችልም ማለት ነው። የግድ ቤቱ ይሸጣል። አሁን ማለቃቀሱን ትተሽ ካጠገቤ ዞር በይ።
ኤልዳና እባክሽ ልለምንሽ፣ አሁን በእኔና በአንቺ ምክንያት ቤቱን ሸጠው ጎዳና ወጡ ሲባል ሰው ምን ይላል?
የፈለገውን ይበላ፣ እኔ ምን አገባኝ?
ደግሞ እኔ አምኜ ነው እናቴን ለአንቺ ብቻዋን የምተውልሽ? አቃጥለሽ ልትደፊያት ነው?
እናቴ እናቴ አትበይ። የማልፈልገውን ቃል እንድጠቀም እንዳታደርጊ።
እሺ አሁን እንሂድና እናታችንን ይቅርታ እንጠይቅ።
ነገርኩሽ፣ አይሆንም።
እሺ እንደዛ ከሆነ ወይስ ስለዚህ ጉዳይ ለእናታችን ነግሬ ስለዚህ ጉዳይ ታወራላችሁ?
አንቺ ከየት አምጥተሽ ነው ይሄን ደግሞ? በስህተት ነው።
እሱን ለእናቴ ብታስረጃት አይሻልም?
ሰላም፣ ይሄን የእውነት ልታደርጊው ነው?
ነገርኩሽ። መታረቃችንን ነግረን እናቴን ሀሳቧን ማናስቀይራት ከሆነ እኔም ይሄንን ለማድረግ እገደዳለሁ። ታውቂያለሽ፣ በአንቺ በጣም ተስፋ ቆርጣለች። ደግሞ ይህንን ማድረግሽን የምታውቅ ከሆነ ይህንን ከነማስረጃው ካቀረብኩላት ምን ያህል እንደምታዝንብሽ አስቢው።
ምን አይነት ክፉ ሴት ነሽ ግን!
ይህንን ነገር ባላደርግ ሊፈጠር የሚችለው ነገር ምንድን ነው? የቤተሰባችን መበታተን፣ የእኔ፣ የእናቴ፣ የእህቴ መበታተን ነው ሊፈጠር የሚችለው። እኔ ደግሞ ይህንን ማድረግ አልችልም። እናቴን እንድጠብቃት፣ እንድንከባከባት፣ እንድታዘዝላት አባቴ ቃል አስገብቶኝ ነው የሞተው። ስለዚህ ይህንን ነገር ማስተካከል ይኖርብኛል። እህቴ በጣም የሚያስጠላ ነገር ውስጥ ነው ያለችው። ስለዚህ ይህንን ነገር እናቴ ሳታውቅ ነገር ማስተካከል ይኖርብኛል። እኔ እናቴን በጣም ነው የምወዳት። እናቴ ለእኔ ማለት በጣም መልካም መልካም እናት ናት። ከእሷ ጋር በመኖሬም በጣም ደስተኛ ነኝ። እህቴንም በጣም ነው የምወዳት። ግን እሷ ለእኔ ያላት ፍቅር ብዙም አይደለም። ግን እኔ በጣም ነው የምወዳት እህቴን። ግን ደግሞ የሁለቱም ኃላፊነት አለብኝ። ስለዚህ ይሄ ነገር እንዲሆን አልፈቅድም እኔ።
እቺ ምቀኛ ጭራሽ እኮ በጥፊ መታችኝ። ሁልጊዜ ደግሞ ሰላም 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 ቤት ውስጥ እኔ ከጓደኞቼ ጋር ነፃነት አግኝቼ መዝናናት አልችል። ምን አይነት ሰው እንደሆነች ሁሌ ነፃነቴን እንደነሳች። እሷንማ ከዚህ ቤት ካላስወጣሁኝ ነፃነት የሚባል ነገር ራሱ የለኝም። እሷን አስወጥቼ በነፃነት ዘና ብዬ ነው መኖር ያለብኝ። ሁልጊዜ ለምን እንደ ሰላም አትሆኝም፣ ለምን እንደዚህ አትሆኝም የሚሰለች ንግግር ነው ቤት ውስጥ ያለው። እቺ ልጅ ካልወጣች ሰላም የለኝም። እኔ እቺን ብሎ ሰላም ደግሞ። እናቴ ይቅርታ ለመጠየቅ ነው የመጣ ነው።
አዎ እማዬ፣ አጥፍተናል። ይቅርታ ልንጠይቅ ነው የመጣ ነው። ደግሞ ቤቱ ይሸጣል የሚለውን ሀሳብ እኛ አንፈልግም።
እና ስትጋደሉ እያየሁ ዝም ልበላችሁ? እኔ በህይወት እያለሁ እንደዚህ የሆናችሁ ነገ በሞት ምን ልትሆኑ ነው? ልትጋደሉ? እኔ በኩሌ ወስኛለሁ።
እናቴ ይሄ በፍጹም አይሆንም። እንዴት ብለሽ እንደሰራሽ እኮ እናውቃለን። ስለዚህ ይሄ በፍጹም አይሆንም።
እናንተ እንደሆናችሁ አሁን ተነጋግራችሁ መልሳችሁ ጸብ ነው።
ከዚህ በኋላ አይደገመንም እናቴ፣ ከልባችን ነው።
ኤልዳና፣ ሰላም የምትለኝ እውነቷን ነው? ከልባችሁ ነው?
እናቴ ከልባችን ነው።
ካሁን በኋላ ሁለተኛ አንጣላም አናጠፋም ብላችሁ ቃል ግቡ።
ቃል እንገባለን።
በሉ እሺ፣ በፍቅር ተቃቀፉ። እንደዚህ ነው የሚያምርባችሁ። በሉ።
ስሚ እናቴ እንዳታዝን ብዬ ነው እንጂ እንደዚህ ያደረኩትኝ እንደማልወድሽ ወቂ። እሺ?
አዎ አውቃለሁ። ዋና እናቴ ሀሳቧን መቀየሯ ነው።
ቆይ ቀንሽን ጠብቂ።
አሁን ታርቀን አሁን ስንጣላ እናቴ ምን ትላለች? እኔንስ ተይኝ፣ እሷ ታሳዝንሽ።
ቆይ ጠብቂ።
እንደውም አልሄድም አልሄድም።
እማዬን እንዳልጠራልሽ።
ጥሪያታ ጥሪያት።
አንቺ እማዬን ነው እንደዚህ የምትያት? ዛሬ መሞት አምሮሻል መሰለኝ።
ልሙት። እንደውም አልሄድም፣ ልሙት። ጥሪያት።
እንዴ ድፍረት! ከዚህ ቤት ውጭ አንፈልግሽም ተባልሽ እኮ።
አልወጣም አልወጣም። አንቺ ነሽ እንጂ የማትፈልጊኝ እናቴ ለእኔ ያላትን ነገር በደንብ ጠንቅቀሽ ታውቂያለሽ።
ኧረ ጥጋብ! አንቺ ውጪ።
አልወጣም።
ቆይ እናቴን አልጠራትም፣ እያሽቀነጠረች ታስወጣሽ የለም።
ሂጂ ጥሪያት ጥሪያታ።
እማ ይቺ ባለጌ ጭራሽ አልወጣም ቤቴ ነው አትልም መሰለሽ?
ምን አለች?
አልወጣም ወንድ የሆነ ሰው ያስወጣኛል ነው የምትለው።
እንዴ የት አለች?
አሁን እዚህ ነበረች እኮ ወይዳ ነው የሚሆነው።
ሰላም ሰላም። እንዴ ሰላም ሰላም፣ ክፈችልኝ። ውስጥ እንዳለሽ አውቃለሁ። ክፈችልኝ።
እናቴ ከዚህ ቤት ውጭ አልሽኝ አይደለ? የት ነው የምሄደው? የት ነው እሺ የምሄደው?
ምንድን ነው የምትቀባጥሪው? ክፈችልኝ።
አየሽ፣ እቺ ጥጋበኛ አልሄደችም።
አንቺ ሰላም፣
እናቴ አውቃለሁ በጣም
ምንድን ነው የምትቀባጥሪብኝ? ክፈች እያልኩሽ እኮ ነው። ክፈችልኝ በሩን።
እናቴ አውቃለሁ እንደተናደድሽብኝ። የማትፈልጊኝ ከሆነ እንደውም ራሴን ነው የማጠፋው።
አንቺ ልጅ በሩን ከምገነጥለው ክፈችልኝ። ምንድን ነው የምትቀባጥሪው?
እናቴ አንቺ ለእኔ ምርጥ እናት ነሽ። መድረስ ስላደረግሽው ዋጋ ሁሉ ከልብ ያመሰግናለሁ።
ኧረ ኤልዳና የሆነ ነገር አድርጊ።
ሰላም አትጨማለቂ፣ ክፈቺ። ሰላም
ኤልዳና ወይ ቁልፍ ፈልጊልኝ። ልጅቷ እኮ ራሷ ላይ የሆነ ነገር ልታደርግ ነው። ሂጂ ቶሎ በይ፣ የሆነ ቁልፍ አምጪ።
ተያት፣ ምንም አታደርግም።
ሰላም፣ ኧረ እባክሽ ክፈችልኝ። ሂጂልኝ ኤልዳና ፈልጊልኝ ቁልፍ።
ቆይ እስኪ እኔ ልሞክረው። ወይኔ ሰላም፣
ሰላም፣ ሰላምዬ፣ ሰላም፣
ወይኔ ሰላም፣
ሰላም፣ ሰላም፣ ሰላም። ወይኔ ልጅ፣ እስቲ ውሃ አምጪ ቶሎ በይ፣ ሰው ጥሪልኝ፣ ሰው ጥሪልኝ እስቲ። ወይኔ ልጄ፣ ሰው ጥሪልኝ ሂጂ ቶሎ በይ። ወይኔ ልጄ። እንዴ የኔ ልጅ ይህን ያህል አስከፍቼሽ ነው እንደዚህ ያደረግሽው? ብትሞችብኝስ?
እማ ይቅርታ፣ ከዚህ ቤት ውጭ ስትይኝ እኮ ሰማይና ምድር ሁላ ተገለባበጠብኝ እና የማደርገው ነገር ሳጣ ይህንን ወሰንኩ።
ኧረ ይቅር በይኝ ልጅ፣ እኔ ሁለተኛ እንደዚህ አላደርግም። ሁለተኛ ይቅር በይኝ ልጅ።
እማ ይቅርታ አድርጉልኝ። ለዚህ ሁሉ ነገር ተጠያቂ እኔ ነኝ። የነገርኩሽ የወርቁ ታሪክ አንቺ እና እሷን ለማጣላት የፈጠርኩት የውሸት ታሪክ ነው። በጣም ለእኔ ጥሩ ለመሆን የምትጨነቅ እህቴ ነች። የዚህ ሁሉ መንስኤ በየቀኑ የማያቸው ፊልሞችና እነዛ ጓደኞቼ ናቸው። በጣም ይቅርታ እናቴ።
ችግር የለም ኤልዱ፣ አሁን እኮ ደህና ነኝ።
የሆነ ነገር ሆነሽብኝስ ቢሆን ኖሮ።
ሰላም ይቅርታ አድርጊልኝ። እኔ ነኝ ነገሮችን ሳልመረምርና ሳላጣራ ይሄን ሁሉ ነገር ያደረግኩት። ደግሞ እሱ ውጭ ያልኩት ወዴት ትሄጃለሽ ብዬ አስቤ ነበር የኔ ልጅ።
እናቴ እኔም እኮ ግራ ሲገባኝ ነው ይህንን ያደረግኩት።
አውቃለሁ። አንቺ እኮ ያደራ ልጄ ነሽ። እሺ አሁን ካመመሽ ለምን ሐኪም ቤት አንሄድም?
እናቴ በጣም ደህና ነኝ። ይልቅ አንቺም ኤልዱም ተረጋጉ።
ሁሉ ነገር መንስኤ እኔ ነኝ። ልክ ያልሆነ ነገር ነው ያደረግኩት። ይቅርታ አድርጉልኝ።
በቃ በቃ ተነሺ። ከአሁን በኋላ በቃ እህትሽን ተንከባከቢ። በቃ።
ኤልዱዬ አንቺም ይቅርታ አድርገሽልኛል አይደለ?
አድርጌልሻለሁ።